ሰላም ጤናና ፍቅር ተድላና ፍስሐ ለእናንተ ለክቡራን አድማጮቼ በያላችሁበት የምድር ዳርቻ ሁሉ ከእናንተ ጋር ይሁን እያልኩኝ የሰዓቱን አጭር መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮቼ፣ ስለ ሕይወት የተሰኘው ፕሮግራም የታፈነ ፍትህ በሚለው ፕሮግራሙ ለኢትዮጵያውያን ያቀረበው ፕሮግራም እጅግ የሚያስቆጣ፣ ኢትዮጵያውያንን በጣም ያሳዘነ፣ አንገት ያስደፋ ሆኗል። ስለዚህም ይህንን ነው በዚህ ሰዓት የማቀርብላችሁ። እጅግ ልብ ይነካል። እናንተ እኔ የምገልጽበት ቃላት የለኝም። እናንተ ግን ሀሳብ አስተያየቶቻችሁን መስጠት ትችላላችሁ። ታሪኩን ወደ እናንተ ላደርስ። ክቡራን አድማጮች፣ እንግዲህ ይህ አሳዛኝ ታሪክ የተፈጸመው በዚሁ በአዲስ አበባ ነው። እናት ወይዘሮ አልማዝ ሁለት ልጆቻቸውን እያሳደጉ ይኖራሉ። አንድ የ8፣ አንድ የ9 ዓመት ልጅ ያሳድጋሉ። በአንድ ዓመት የሚለያዩ ልጆቻቸውን በፍቅር ያሳድጋሉ። በከተማችንም ትልቅ ትምህርት ቤት ውስጥ ያስተምሯቸዋል። ታዲያ እነዚህን ልጆች እያስተማሩ እሳቸውም ደህና የሚባል ገቢ ያላቸው፣ መልካም ስራ አላቸው። ስራቸውን እየሰሩ ልጆቻቸውን ያሳድጋሉ። እቤት ልጆቹ ግን ብቻቸውን ስለሚሆኑ በማለት እህቷን ወይዘሮ አልማዝ እህታቸውን ያመጣሉ ወደ ራሳቸው ቤት ማለት ነው። ቆንጂት የተባለች የእናት እህትም በዚያው ቤት ትኖራለች ማለት ነው። ታዲያ ልጅ ማህሌት፣ ይህች የ9 ዓመት ልጅ ማህሌት ማለት ነው፣ ትምህርት ቤት መምህሯ የተለያየ ትንኮሳ ያደርግባታል። የማይሆኑ አካላቶቿን ይነካካታል። እንዲሁም ደግሞ ላስጠናሽ በማለት ብቻዋን ክፍል ውስጥ ከተማሪዎች እንድትቀርም ያደርጋታል። ይህንን ሁኔታ ለአክስቷ ቆንጂት ልትናገር፣ እናትን ብዙ ጊዜ ስለማታገኛቸው ልትናገር ብዙ ጊዜ ዳር ዳር ብላለች። ልትናገር ስትል አንቺ ተይ እንደዚህ አይነት ነገር እያለች እንደ ቀልድ ነው ያየችው አክስት ቆንጂት ማለት ነው። ታዲያ ወይዘሮ አልማዝ እንደ ሁኔታ ሁሉ በፋሲካ በዓላት እንደ በዓሉ ሁሉ ቄጤማ ገዝተው በዓሉን ለማክበር እየተሰናዱ እያለም ልጅ አመመኝ ብላ ይህች የ9 ዓመት ልጅ ማህሌት አመመኝ በማለት ሶፋው ላይ ትተኛለች። የፋሲካ ዕለትም ትኩሳቷ እጅግ እየበረታ ይሄዳል። ወደ በማታው በምሽቱ ማለት ነው። ትኩሳቷ እየበረታ እጅግ እየታመመች ስትሄድ ወደ ሆስፒታል አፋፍሰው በማግስቱ ይወስዷታል። በትንሣኤ ማግስት ሆስፒታል የደረሱት እናትና አክስት ልጅቷን ይዘው ወይዘሮ አልማዝና ቆንጂት ወደ ሆስፒታል ያቀናሉ። ሆስፒታል እንደደረሱ እንግዲህ ሐኪሞች አስፈላጊውን ምርመራ ካደረጉ በኋላ ግን የተናገሩት ነገር እጅግ ዘግናኝና የሚያሳዝን ነው። ወይዘሮ አልማዝንና ቆንጂትን ጠርተው ልጅቷ መደፈሯን ይናገራሉ። የተደፈረችውም ደግሞ እጅግ በሚያሳዝንና መግለጽ በሚያቅት ሁኔታ ልጅቷ መናገር እንዳልቻለች፣ እንዴት እንደተደፈረች መናገር አልቻለችም። ከዚያ በኋላ በርካታ ሐኪሞች ርብርብ ያደርጋሉ ልጅቷ እንድትናገር፣ የስነ ልቦና ባለሙያዎችም ትሪት ያደርጓታል እንድትናገር ልጅቷን በተለያየ ዘዴዎች ይሞክራሉ። በስተመጨረሻ ግን ደፋሪዋ መምህሯ ሆኖ ይገኛል። ይሄ አስተማሪው እንግዲህ ወደ ከትምህርት ቤት ተማሪዎች ከወጡ በኋላ እንድትቀር በማድረግ ብቻዋን እንግዲህ የትምህርት ቤቱን ክፍል ቆልፎ እዚያ ውስጥ እንደደፈራትና ለማንም እንዳትናገር እንዳስጠነቀቃት ይህች የ9 ዓመት ልጅ እያለቀሰች ትናገራለች እውነታውን። በዚህም ሐኪሞች እጅግ በጣም ይደነግጣሉ። እናት ዱብዳ የወረደባቸው ያህል ይሰማቸዋል። ምንም ማለት አልቻሉም። ደርቀው ነው የቀሩት። ከዚያ በኋላ እንግዲህ ክቡራን አድማጮቼን የሆነው ነገር በጣም ልብ የሚነካ ነው። ይህች ልጅ መደፈሯን እንዳወቁ እናት ወደ ሕግ ይሄዳሉ። ወደ ሕግ ከሄዱ በኋላ ክስ ይመሰረታል በዚህ መምህር ላይ። በጣም የሚያሳዝነውና የሚያሳፍረው ይህ ሰው ክስ ቢመሰረትበትም ፍርድ ቤት በነፃ ይለቀዋል። ፍርድ ቤት በነፃ የለቀቀውም ቆይቶ ሲጣራ ከበስተጀርባው ከዚህ ሰው ጀርባ አንድ ትልቅ ባለስልጣን በዚህ ፕሮግራም ላይ ስሙን ያልጠቀሱት፣ ፕሮግራሙ ስሙን ያልጠቀሰው አንድ ከፍተኛ የመንግስት ባለስልጣን በሁኔታ ውስጥ ይኖራል ማለት ነው። ከዚያ በኋላም እንግዲህ የደረሰባቸው ይህ ብቻ አይደለም በእናት ላይ። እናት እንግዲህ ልጃቸው ታክማ ድና ከዚያ በኋላም ትምህርቷን ለመቀጠል ወደ ትምህርት ቤት ልጃቸውን በሚወስዱበት ጊዜ እንደገና ከትምህርት ቤቱ እዚህ መማር አትችሉም ተብለው ይባረራሉ። እንግዲህ ይህ ሁሉ በደል በቤተሰቡ ላይ የደረሰበት ቤተሰብ ፍትህ ሳያገኝ ትምህርት ቤቱንም ለመክሰስ ሲሄዱ ትምህርት ቤቱን ለመክሰስ የሚያበቃ በቂ መረጃም ማስረጃም የሎትም ተብለው እንደተባረሩ ነው እናትየው የተነገረው። እንግዲህ ወይዘሮ አልማዝን በቅርበት የምታውቀው ኤልሳቤጥ ጫን ያለው ለዚህ ፕሮግራም ስታስረዳ በጣም በሚያሳዝን አንደበት እንባ እየተናነቃት ተከታዩን ብላለች።
ማለት በጣም ከባድ በቃ ልብ የሚሰብር ነገር ነው የተፈጸመባት። ከወንጀሉ መፈጸም ወንጀለኛው አለመያዙ አለመታሰሩ ሲገርም ከነጭራሹ ከትምህርት ቤት ልጆቿ እስከ መባረር። ይቺ ወላጅ እኮ ብዙ ነገር ስትሆን የነበረው ልጆቿ ነገ ትልቅ ደረጃ ደርሰው አያለው ብላ ነበረ። የተሻለ ትምህርት ቤት የሚያስተማረችው ኖሯት አይደለም።
ወይዘሮ ኤልሳቤጥን ንግግራቸውን እንባ አቋርጧቸዋል። በጣም የሚያሳዝን፣ በጣም የሚያሳፍር፣ ልብ የሚነካ ነገር ነው የተደረገው። እንግዲህ ፍትህ በእውነት ፍትህ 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 ይገባል። በጣም የሚያሳዝን ነው የሆነው ነገር። እንግዲህ ክቡራን አድማጮቼ እናንተ ሀሳብ አስተያየቶቻችሁን ስጡበት፣ የተሰማችሁን ነገር ጻፉ። እኔ ግን በእውነት ምን ማለት እንደምችል ሁሉ በሚያቅት ሁኔታ፣ ምክንያቱም ፍትሆች እንዲህ በዘገዩ ቁጥር፣ ፍትህ ባረፈደ ቁጥር ህገ ወጦች ደግሞ በዛው ቁጥር እየጀገኑ፣ ህገ ወጦች በዚያው ልክ ጥርስ እያወጡ